ያልተመረመረ ሕይወት መኖር ዋጋ የለውም። ሶቅራጥስ። የማይሸነፍ መስሎን ስንቶቻችን መኖራችን ያስገርማል። እቅዶችንና ግቦችን አውጥተናል። ትልቅ ህልም አለን። ነገር ግን በአእምሯችን ውስጥ ያለምንም ውጤት ሁሉንም እንደምናየው፣ ሁሉንም እንደምናደርገው ብዙ ጊዜ እንገምታለን። ራሳችንን ጠንካራና ጉልበተኞች አድርገን እናያለን። የእኛ ሟችነት በአእምሯችን ውስጥ የመጨረሻው ነገር ነው። አብዛኞቻችን በዓለም ውስጥ ሁልጊዜ አለን ከሚል የተሳሳተ ግምት ውስጥ የመነጨ የአይበገሬነት አስተሳሰብ አለን። ውሎ አድሮ እንደምንገናኝ በማሰብ ወሳኝ የሆኑ የሕይወት ውሳኔዎችን እናልፋለን። ጤናችንንና የግል እድገታችንን ችላ ማለት እንደምንችል እናምናለን። እውነታው ግን የእኛ አይበገሬነት አይደለም። በዚህ ምድር ላይ ያለን በጊዜ የተገደብን ሰዎች ነን። ወደንም ጠላንም አንድ ቀን ይችን ምድር እንሰናበታለን። ይህም በመሆኑ እያንዳንዱ ሰከንድ ዋጋ አለው። ይህ አስተሳሰብ ወሳኝ የሆኑ የሕይወት ውሳኔዎችን እንድንዘነጋ ያደርገናል። ይህም ጎጂ ውጤቶችን ያስከትላል። እኛ ለሌላ ጊዜ እናዘገያለን። የማስጠንቀቂያ ምልክቶችን ችላ በማለት አላስፈላጊ አደጋዎችን እንወስዳለን። ይህ ሁሉ ምክንያቱ የእኛ አይበገሬነት ነው። መጥፎ ነገሮች በሌሎች ላይ እንደሚደርሱና ከጨካኝ የሕይወት እውነታዎች ነፃ እንደሆንን እናምናለን። እውነታው ግን እኛ ነፃ አይደለንም። እኛ ተጋላጭ ነን። ያንን ዕውቅና መስጠት መጀመር አለብን። የእኛ አለመሸነፍ ቅዠት መሆኑን እንገነዘብ ይገባናል። ፍርሃታችንንና አለመተማመንን ለማስወገድ የፈጠርነው የፊት ገጽታ ጊዜያችን የተገደበ መሆኑና እያንዳንዱ ጊዜ አስፈላጊ መሆኑን እውነታውን ለመጋፈጥ ጊዜው አሁን ነው። ሟች መሆናችንን በመቀበል ከእሴቶቻችንና ከግቦቻችን ጋር የሚስማሙ የነቃ ምርጫዎችን ማድረግ ይኖርብናል። የበለጠ የታሰበ ሕይወት፣ ትክክለኛ ትርጉም ያለውና አርኪ የሆነ ሕይወት መኖር ልንጀምር ይቻለናል። ለሞት የሚዳርግ የመኪና አደጋ የደረሰበትን የአንድ ወጣት አትሌት ታሪክ እንደ ምሳሌ እንውሰድ። ዳግመኛ መራመድ እንደማይችል ተነግሮት፣ ዳሩ ግን ተስፋ ለመቁረጥ ፈቃደኛ አልሆነም። በከፍተኛ ቁርጠኝነትና በትጋት እንደገና መራመድን ተማረ። ሌሎች ተመሳሳይ ጉዳት የደረሰባቸውን ለመርዳት ለትርፍ ያልተቋቋመ ድርጅቱን ጀመረ። ሕይወት በቅጽበት ሊለወጥ እንደሚችል የእርሱ ታሪክ ያስታውሰናል። ጊዜያችንን በአግባቡ መጠቀም የእኛ ፋንታ ነው። ወይም በዓለም አቀፍ ደረጃ የሞት ዋነኛ መንስኤ የሆነውን በልብ ህመም ላይ ያለውን ስታቲስቲክስ አስቡበት። አብዛኛዎቹ እነዚህ ጉዳዮች መከላከል የሚቻሉ ናቸው። ነገር ግን ብዙ ጊዜ የማስጠንቀቂያ ምልክቶችን ችላ እንላለን። በእኛ አይበገሬነት በእኛ ላይ ምንም እንደማይደርስብን እናስባለን። ሟች መሆናችንን በመቀበል ጤንነታችንን መቆጣጠር፣ ጤናና ረጅም ዕድሜን የሚያበረታቱ ምርጫዎችን ማድረግ እንችላለን። እኛ የማንበገር አይደለንም እና ያ ምንም አይደለም፣ ከመልካም በላይ ነው፣ ነፃ የሚያወጣ ነው። ሟች መሆናችንን ስንቀበል ለማንነት እውነተኛ ትክክለኛ ትርጉም ያለውና አርኪ የሆነ ሕይወት መኖር ልንጀምር እንችላለን። የጥንት ግሪክ ፈላስፋ ሶቅራጥስ በአንድ ወቅት እንደተናገረው ያልተመረመረ ሕይወት መኖር ዋጋ የለውም ያለው ነው። ሕይወታችንን መመርመር የምንጀምርበት፣ ፍርሃታችንንና አለመተማመንን ዕውቅና የምንሰጥበትና ከእሴቶቻችንና ግቦቻችን ጋር የሚስማሙ ምርጫዎችን የምናደርግበት ጊዜ ነው። ባጭሩ ሟች መሆናችንን ማወቃችን የበለጠ ሆን ተብሎ አርኪ ሕይወትን ያመጣል። እንደማንችል መኖራችንን ትተን እንደ ሰው መኖር የምንጀምርበት ጊዜ ነው። ሟች መሆናችንን በመቀበል ጊዜያችንን በአግባቡ መጠቀምና በእውነት ላይ መኖር የሚገባን ሕይወት መፍጠር ይኖርብናል። እንኳን ወደ ቻናሉ በደህና መጡ። አዘጋጅና አቅራቢ ተክለማርያም ቢርቤሳ። ያትራን ቁጥር 16። ዛሬ ላይ ያለ ርኅራኄ ማጣት የሚያስከትለውን አስከፊ ውጤት በምድራችን ላይ ሁላችንም አይተናል።
ከሚለያዩን የህብረተሰብ ክፍፍሎች ጀምሮ እስከ አእምሯዊና ጤና ጉዳዮች ድረስ በሁሉም የዕድሜ ክልል ውስጥ የሚገኙ ሰዎችን እየጎዱ ያሉ ችግሮች እንዳሉ ግልጽ ነው። ራሳችንን በሌሎች ጫማ ውስጥ ማስገባት ተስኖን ሰዎች የተገለሉበትና የማይሰሙበት የግዴለሽነት ባህል እንፈጥራለን። ይህ ወደ ቁልቁለት፣ ወደ መጎዳትና ብስጭት ሊያመራ ይችላል። ይህም ውሎ አድሮ የበለጠ ችግር ይፈጥራል። ሰዎች ባለመታየታቸውና ባለመሰማታቸው ብቻ ቦታቸውን ለማግኘት ሲታገሉ ማየት በጣም ያማል። የሌሎችን ስሜትና ልምድ ችላ በማለት በመጨረሻ ሰብአዊነታችንን ችላ እንላለን። ይህ የርኅራሄ ማጣት አስከፊ መዘዝ ሊያስከትል የሚችለውን የቁጣና የብስጭት ማዕበል ለመክፈት በመጠባበቅ ላይ ያለ ጊዜ የሚያልፍ ቦምብ ነው። ሆኖም ይህ ሁሉ ቢሆንም የእርዳታ እጃችንን ከማበደር ይልቅ በትግላችን ላይ በማተኮር ወደ ሌላ አቅጣጫ መመልከታችንን እንቀጥላለን። ሀገራችን የተሰበረችበትን ጨካኝ እውነታ መጋፈጥ አለብን። ማስተካከል የእኛ ፈንታ ነው። የሌሎችን ስቃይ ወደ ጎን በመተው ሕመማቸው የእኛ ችግር አይደለም እያልን ነው። እውነታው ግን የሁሉም ሰው ችግር ነው። እርስ በርሳችን መተሳሰብ ሲያቅተን ለግጭትና ለመለያየት የበሰለ ማህበረሰብ እንፈጥራለን። ራሳችንን ተመልክተን እንዲህ ብለን መጠየቅ አለብን። ለውጥ ለማምጣት በእውነት እየሰራን ነው? የበለጠ ሩህሩህ፣ አስተዋይና አፍቃሪ ዓለም ለመፍጠር የሚያስፈልገውን ጥረት ለማድረግ ፈቃደኞች ነን? ተግባሮቻችን እነዚህን መገንዘባቸውን በአካባቢያችን ያለውን ዓለም በቀጥታ እንደሚነኩ የምናውቅበት ጊዜ ነው። ርኅራኄን በመምረጥ ሌሎችን በመርዳት ብቻ ሳይሆን ራሳችንንም እየረዳን ነው። ጊዜ ወስደን ለማዳመጥ፣ በእውነት ለመንከባከብ የታሪክን ሂደት ሊለውጥ የሚችል የደግነት ውጤት እየፈጠርን ነው። ስለዚህ ማየት የምንፈልገው ለውጥ እንዲሆን በማስተዋል ውሳኔ እንስጥ። ርኅራኄ፣ አንድነትንና ፍቅርን እንምረጥ። የአትራን ወይም የአዲሱ ትውልድ ራዕይ ንቅናቄ በዚህ የደግነት አብዮት ግንባር ቀደም ነው። ለማህበራዊ ፍትህ ከሚታገሉ ስሜታዊ አክቲቪስቶች ጀምሮ በአካባቢያቸው ተጨባጭ ለውጥ ለማምጣት የማህበረሰብ አገልግሎት ቡድኖች ይህ ትውልድ መተሳሰብና ርኅራኄ ስሜት ብቻ ሳይሆን ተግባር መሆኑን እያስመሰከረ ነው። የምንኖረው መድሎ፣ ጭፍን ጥላቻና መገለል በበዛበት ዓለም ውስጥ ነው። ሁሉም ሰው በክብርና በአክብሮት የሚስተናገድበት፣ ተመሳሳይ ዕድሎች የሚያገኙበትና እንደነሱ የሚሰማቸው ማህበረሰብ ለመፍጠር መስራት እንችላለን። ነገር ግን ጥረትን፣ ቁርጠኝነትንና ለማዳመጥ፣ ለመማርና ለማደግ ፈቃደኛ መሆንን ይጠይቃል። ለብዙዎች ተቀባይነት ለማግኘት የሚደረግ ትግል የዕለት ተዕለት እውነታ ነው። በቂ እንዳልሆኑ፣ በጣም ብዙ ወይም ትንሽ እንደሆኑ፣ ለፍቅርና ተቀባይነት የማይገባቸው እንደሆኑ ተነግሯቸዋል። ሁሉም ሰው የሚታይበት፣ የሚሰማበትና የሚከብርበት ዓለም መፍጠር ብንችልስ? ያትራን በስራቸው ፍቅርን፣ መቀበልንና ህብረትን የሚያበረታቱ ፕሮግራሞችንና ተነሳሽነቶችን እየፈጠሩ ነው። የትግል ታሪካቸውንና ድል አድራጊነታቸውን ያካፍላሉ። ሌሎች እንዲሁ እንዲያደርጉ ያነሳሳሉ። ሰዎችን አንድ ያደርጋሉ። በመተሳሰብና በመረዳዳት ላይ የተገነቡ ማህበረሰቦችን ይፈጥራሉ። ያትራን ታሪካቸውን የሚለዋወጡበት፣ የሚማሩበትና የሚደጋገፉበት የማህበረሰብ ማዕከል ለማቋቋም ከእቅዳቸው አንዱ ነው። ሰዎች ፍርድ ወይም ውድቀትን ሳይፈሩ ራሳቸውን ሊሆኑ የሚችሉበት አስተማማኝ ቦታ ነው። ፍቅርና መቀበል መሪ መርሆች ናቸው እና ሁሉም ሰው በክብርና በአክብሮት ይይዛሉ። የኢትዮጵያ ባለራዕይ ትውልድ ትልቅ ኃይል ነውና ታሪክን በመጻፍ ላይ ያለውን ጉልህ ሚና የምናውቅበት ጊዜ ላይ ነው። ይህ ትውልድ ካለበት ደረጃ ወጥቶ በእድገትና በፈጠራ ላይ የተገነባ አዲስ መንገድ ለመንደፍ ይፈልጋል። ብዙ ፈተናዎች ቢገጥሟቸውም የኢትዮጵያ ወጣቶች የሚደናቀፉ አይደሉም። ከፍተኛ የሥራ አጥነት መጠን፣ የትምህርት ተደራሽነት ውስንነትና የግብዓተ እጦት ያሉ የኢኮኖሚ እንቅፋቶች ይጨምራሉ። ብዙዎች የቤተሰብ ግዴታዎች፣ ባህላዊ ወጎችና ማህበራዊ ጫናዎች የፈጠራ ችሎታቸውንና ነፃነታቸውን አደጋ ላይ የሚጥሉበትን ውስብስብ የጥንቃቄ ድር ለማሰስ ይገደዳሉ። ሆኖም እነዚህ መሰናክሎች ቢኖሩም ከጩኸት በላይ ለመነሳትና አሻራቸውን ለማሳረፍ ባላቸው ጽኑ ቁርጠኝነት ተገፋፍተዋል። ቴክኖሎጂ ከቅርብ ዓመታት ወዲህ ለኢትዮጵያ ወጣቶች ኃይለኛ መሳሪያ ሆኗል። የማህበራዊ ሚዲያ መድረኮችን በመጠቀም ቅስቀሳ ማደራጀትና ድምፃቸውን ከፍ አድርገው በጨቋኝ ኃይሎች ጸጥ እንዲሉ አልፈቀዱም። ገጣሚዎች፣ ሙዚቀኞችና አርቲስቶች ችሎታቸውን ተጠቅመው እውነትን ለስልጣን ሲናገሩ ጥበብና አክቲቪዝም የመቃወሚያቸው ጠንካራ መገለጫዎች ሆነዋል። የእነሱ የዲጂታል እንቅስቃሴ የመንግስትን ትረካ የሚፈታተን፣ የሰብአዊ መብትን ረገጣን በማብራትና በስልጣን ላይ ካሉት ተጠያቂነትን የሚጠይቅ ነው። በሀገሪቱና ከዚያም በላይ ካሉ ተመሳሳይ አስተሳሰብ ካላቸው ግለሰቦች ጋር በመገናኘት ከጂኦግራፊያዊ ድንበሮች በላይ የሆኑ የመስመር ላይ ማህበረሰቦችን እየፈጠሩ ነው። ለራሳችን ሟችነት እውቅና ከሰጠን የዓላማ ስሜታችንን እንዳናጣና ሕይወታችን ትርጉም የለሽ እንዳይሆን እንሰጋለን። ስለዚህ የሞትን ሐሳብ ወደ አእምሯችን እንገፋለን። ከእኛ የሚበልጥ ውርስ በመገንባት ላይ እናተኩራለን። እንደ እውነቱ ከሆነ ግን የእኛ ውርስ ስለምናገኘው ነገር ሳይሆን ሕይወታችንን እንዴት እንደምንኖር ነው። የራሳችንን ድርጊት በጥልቀት ለማየትና እውነት የምንፈልገውን ሕይወት እየኖርን እንደሆነ ራሳችንን እንድንጠይቅ እንገደዳለን። ይህን ስናደርግ ደግሞ ዓለምን በተለየ ብርሃን ማየት እንጀምራለን። ድርጊታችን ውጤት እንዳለውና ሕይወታችንን እንዴት እንደምንኖር የመምረጥ ኃይል እንዳለን መገንዘብ እንችላለን። የእኛ ሟችነት የሚፈራ ሳይሆን የሚታቀፍ መሆኑን መረዳት እንጀምራለን። ሁላችንም በዚህ ውስጥ መሆናችንን፣ በዚህ ምድር ላይ ያለን የጊዜ ገደብ የተገደበ መሆኑን ለማስታወስ ነው። ከአሁን በኋላ ከፍርሃታችንና ከፍላጎታችን ጋር የተሳሰርን አይደለንም። እናም ዓላማና ትርጉም ያለው ሕይወት ለመኖር ነፃ ወጥተናል። ለማጠቃለል ስለ ክፉ ድርጊቶችና ለምን ሟችነታችንን እንደምንረሳው ያለው ጨለማ እውነት ለመዋጥ ከባድ እንክብል ነው፣ ግን አስፈላጊ ነው። በክፋት መንገድ እንቀጥላለን ወይስ ዓላማና ትርጉም ያለው ሕይወት ለመኖር እንመርጣለን? ምርጫው የኛ ነው፣ የኛም ብቻ ነው። አድማጮቼ፣ ዝግጅቴን በዚህ ያበቃው ሲሆን ከታች ባሉት አስተያየቶች ውስጥ ሐሳቡን ያካፍሉ። አጋርነትዎን ለያትራን በማሳየት ቻናሉን subscribe ያድርጉ። Like እና share ማድረጉንም አይርሱ። ወደ ተዛማጅ ርዕሰ ጉዳዮች የበለጠ ለመረዳት ሌሎች ቪዲዮዎችን ማየት አይርሱ። ስለተመለከቱ እናመሰግናለን። ሳምንት በሌላ ዝግጅት እስከምንገናኝ የእግዚአብሔር ሰላምና ጸጋ አይለያችሁ በማለት እሰናበታለሁ።